አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት ሳይለያችሁ ያላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ ውድ ቤተሰቦች፣ በነገራችን ላይ የጽጌና የሩታ የዳኒ የአብርሽን አይቼው ነው የመጣሁትኝ። አላየሁትም ነበርና ምን ገጥሟቸው ነው ይህን ያክል ያደረሳቸው? በምን ምክንያት ነው? ምንስ ገጠማቸው? እና ለምንስ እንደዚህ ዳኒና ሩታ እንዴት ነው የሚተዋወቁት? እንደገና ደግሞ ጅምራቸው መጀመሪያ ዳኒን እንግዲህ ሲጠራቸው ወይም ደግሞ ጽጌ ሲጠራቸው በቀደም ያው prank ሰርቷል። እንደማንኛውም ነገር ይቅርታ ተባብለው ተላልፈዋል። ዛሬ እንደ አዲስስ ለምንድን ነው ሊጀመር የተፈለገው? ከኋላ ከጀርባ ያለው ምንድን ነው ሚስጥሩ? ሩታ ደግሞ እንግዲህ ዳኒና ሩታ ዳኒ ከ4 አመት ከ3 አመት በላይ ነው ማቃት ብሏል። ይሄ ደግሞ አብርሽ አያውቅም። ምን ሊሆን ይችላል? በምንስ ተገናኝተው ነው እንግዲህ በጓደኝነት በፍቅረኛሞች ወይስ በሌላ በሌላ ማናርፍ ልሳ አልተገለጸልንም ማለት ነው። በነገራችን ላይ ለምለም ያስተላለፈችው መልእክት አለ ማለት ነው። By the way ያው እንግዲህ ላይ የተናገርኩት ቶፊቅና እኔ የተገናኘ ነው ከ8 ዓመት በላይ ነው። አንድ subscribe ሳይኖረን ነው። ዩቱብም ስከፍት ደግሞ ያው ከሱ ጋር በመመካከር ዩቱብ ይሻላል በሚል እሱ ሲያገፋፋኝ ነው ዩቱብም የጀመርኩት ብላለች። ስለዚህ እዛች ጋር ቀጥታ የተናገረችው live እንግዲህ ያው መጀመሪያ መነሻዬ እሱን ለማበረታት እሱ ደግሞ እንደሌለበት የእሱን ትችቶቹን ለማርገብገብ ነበረ። ግን የባሰ እንግዲህ በአንድ ቃላት ስህተት በጣም ተባባሰ ብላለች። እንግዲህ ያው እዚህ መልእክት አስተላልፋለች። ምንድን ነው ብዙ ነገር እያለ እዛ ውስጥ ብዙ መልእክቶች አሉ። ቢያንስ አንድ ስህተቷን ማለፍ እየቻልን ለምንድን ነው ግን ትልቅ አድርገን ደግሞ ያንን ትልቅ እንደ ትልቅ ቆጥረን የምናስፋፋው ለምን ይሆናል ብላለች። እሱም ተቃውሞ አላት። እንደገና ደግሞ በሶፊና በእሱ መካከል የተፈጠሩት ነገራቶች እኔ ድራማ ነው ብላችኋል። እኔ ድራማ አይደለሁም ወይም prank ም ሆነ ድራማ ቦታ አልገኝም። እውነተኛ የሆነ ቦታ ምናልባት ሳላቅ ልገባ እችላለሁ። የ prank ነው ሳይሉን ልገኝ እችላለሁ። ነገር ግን ሕሊናዬን እያወቅኩኝ እንደዚህ አይነት ቀሽም ስራ አልገኝም ብላለች። Prank ም ሆነ በ prank ም ሆነ በድራማው ማለት ነው። ስለዚህ real የሆነ ነገር ነው፣ serious የሆነ ነገር ነው፣ የሁለቱም ያለው ነገር ነው። እና ቶፊቅ አደንቆ አለው። ነገር ግን ደግሞ የዋህ ነው። የዋህነቱን ደግሞ አልወድለትም ብላለች እና ቡኩን ነው ለራሱ የሚሆን ልጁ አይደለም ብላለች። በዚሁ አጋጣሚ ያደረገው ስህተት እንዳለም ሆኖ ብላለች እና ያው ትዳሩ ላይ እንደዚህ አይነት ነገር መፈጠሩም አዝናለች ማለት ነው። በዚሁ አጋጣሚ እና ይቅርታ ተጠይቀዋል ሁለቱም ማለት ነው። ያን ቃላት አዲስ አበባ እንግዲህ ይቅርታ ለመጠየቅ አዲስ አበባ ሄዳ ተገናኝታለች ከቶፊቄ ጋር ያው ይቅርታ ተባብለዋል ማለት ነው። ሌላው ደግሞ እንግዲህ ሰሞኑ ምንድነው ሰሞኑ ዩቱቡን ሊያዘጉበት እንትን ብለውት ነበረ እና ማሻላ ተባረከ ራህማን 42,000 share ያስፈልጋል ብሎ 42,000 share አድርገውለት አሁንም እየጨመሩለት ነው። እና ዩቱብ እንግዲህ ከፍቶታል፣ እየገመገበው ነው፣ የገመገመው ነው፣ የገመገመው ነው ብሏል፣ ለቆለታል ማለት ነው። እና ያው እስከ 3 ወር ግን ተይዟል ቪዲዮ። ከ3 ወር በኋላ ግን ያው እንደሚለቀው ነው እዛ ላይ ያሳየው ማለት ነው። እና ለምንድን ነው group ፈጥረው እንግዲህ group ፈጥረው ነው ቴሌግራም ላይ group ፈጥረው ነው ሊያዘጉብኝ የቻሉት። እንደዚህ የጥላቻ ያምን ደግሞ የተጻፈው ደግሞ በብሄር ዘረኝነትን ተጠቅመው ነው አሉ። እንግዲህ ያዘጉትስ ግን ምንድን ነው የምንጠቀመው? ማለት ውሹ ፋይዳ ማለት የሰውን ቪዲዮ ከተቻለ መምከር ነው። በቀልም በበቀል መመለስ ሳይሆን ከቻልን እንምከረው። ያን ወንድማችን መምከር ምንችል ከሆነ መመለስ ምንችል ከሆነ መምከር ከቻለን እንምከረው ማለት ነው። ግን በሚሰራው ስራ ደግሞ እንደዚህ እንቅፋት መሆኑን እኔም በበኩሌ አልደግፍም።
ነገራችን ላይ ግን ለጊዜው ቢይዘውም እንደማይዘጋ ግን አውቄ ነበረ። እኔ ማለት ይሄን ያክል over የሰራው ነገር የለም ብዬ ስለማምን እና ዩቱብ ደግሞ ዝም ብሎ በሪፖርት አይደለም፣ በእርግጥ ይገመገማል፣ የራሱ እንትን አለው፣ ከዛ በኋላ ይመልሳል ማለት ነው። እና አላኩል ያህል ያው famous ም ከመሆኑ አንፃር እንደኛ አይነቱ ነው አውርዶ ጢብ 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 የሚያደርገን ማለት ነው። እና ከ famous ኦቹ ጋር ይከባበራል ዩቱብ በራሱ ሰማኝ እንዴ ይስማኛ እና ከ famous ኦቹ ጋር ይተባበራል፣ ያኔ ይፈህማል ይፈህማል ማለት ነው። እና እኛን አይፈህመንም፣ እስከሚፈህመን ደግሞ ዱዓ ማድረግ ነው ማለት ነው። እና ይበቃችኋል ማለት ነው። ቪዲዮም አላብዛባችሁ እና ጽጌና ዳኒና ሩታ ግን ያጠራጥራሉ። ከጀርባ የሆነ ነገር ያለ ይመስለኛል። እስቲ ቀስ በቀስ ምናልባት ሊወጣም ይችላል። ጽጌም ከዳኒ ጋር አልተስማማችም። በመጨረሻ ሁላቸውም ተለያይተው ለየብቻ ሄዱ ማለት ነው። እና እንግዲህ ይቺ ናት ዱንያ ማለት ነው። እንግዲህ ይህን ይመስላል ቪዲዮ። ውድ ቤተሰቦች ቪዲዮ አላበዛባችሁም። እኔ በዚሁ እሰናበታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱህ።